ማነሽ አንቺ? ብርቄ ብርቄ!
እንዴት እትዬ?
ምንድን ነው እንደዚህ ስጠራ? ቆይ ስትጠሪ ለምንድን ነው ማትሰሚው?
አይ ስራ ይዤ ስለነበር እኮ ነው።
አሁን ቆይ ሰዓቱ ስንት ሰዓት ነው?
እኔ እንጃ።
ይታይሻል። አሁን ሰዓቱ ከቀኑ 4 ሰዓት ነው፣ ግን ቤቱ እንኳን አልተጸዳም።
እንጀራ እየጋገርኩ ስለነበር እኮ አልሰማሁሽም።
መልስ ለእኔ መመለስ ጀመርሽ ገና በሳምንትሽ?
ኧረ መልስ እኮ እየመለስኩልሽ አይደለም።
ምን እንዴ ነችና ገነት፣ አንቺ ለቃቃሚ፣ የአንቺ ችግር ደግሞ ጥጋብ ነው ጥጋብ።
ይቅርታ አድርጊልኝ እመቤቴ።
በይ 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 በይ፣ ከአንቺ ጋር መኖር ከባድ ነው። አናትሽ ላይ ልውጣ እያልሽኝ ነው። ቶሎ ሂጂ አሁን ልብስሽን ሰብስቢ።
እንዴ ለምን? ምን አጠፋሁ እትዬ?
አፍላፊ አልፈልግም። ልብስሽን ስብስብ አድርገሽ ከቤቴ ውልቅ በይ።
ገና እኮ ከገባው ሳምንቴ እኮ ነው።
እና ታዲያ በሳምንትሽ አይደል አናትሽ ላይ ካልወጣ ያልሽው?
ይቅርታ።
ይሄ አቦ ውጪ ከዚህ ውጪ! ቶሎ ልብስሽን ሰብስበሽ ውጪ ከዚህ ቤት። ኧረ ገነት፣ እናንተ ሁላችሁም አንድ ናችሁ። አንድ ምንም የሚለያችሁ ነገር የለም። በጣም ሰራተኞች ስትባሉ ሌቦች ናችሁ። እናንተን ለማመን ይከብዳል።
ፈትሹት፣ የኔ ሌብነት የለብኝም።
ውይ ውይ ውይ፣ እሱን ተይ፣ ሁላችሁም አንድ ናችሁ ሌቦች። የምትሰርቁት ነገር ይለያያል እንጂ አንድ ናችሁ።
እኔ እኮ ገና ከገባው ሳምንቴ እኮ ነው።
ምን ነው ለመስረቅ አልተመቸውሽም? ፈጣንኩብሽ?
ኧረ እኔ እንደዛ ለማለት አይደለም።
አሁን ከአንቺ በፊት የነበረችውን ተይ። የኔ ፓንት አልቀራት፣ የባለቤቴ ካልሲ አልቀራት፣ እንዳለ ደራርባ ልትወጣ ስትል ነው ያስኳት። ሌላው ቢቀር ሶስት ጡት መያዣ ነው ደርባ ያስኳት። ምን ያስቅሻል? ያው ናችሁ። አንዷ ደግሞ ጎጆ ልትወጣ ነው መሰለኝ፣ ሽሮ አልቀራት፣ በርበሬ፣ ዘይት፣ ምን የቀራት ነገር አለ? እጅ ከፍንጅ ነው ያስኳት። እቃሽ ውስጥ ምንም የለም። አንቺ ለብሰው ከሚወጡት ውስጥ ነሽ መሰለኝ። ልፈትሽሽ እስቲ። አይ ምንም አለመገኘቱ አልተዋጠልኝም፣ ግን በቃ ውጪ ውጪ። መቃጠል።
ገኒ፣ እስቲ ለነገ ሸሚዜን አሳጥቢልኝ፣ ጉዳይ አለኝ የምሄድበት።
ልጅቷ የለችም።
ማለት የት ሄደች?
አባርሬያታለሁ።
ለምን?
እንዴ ባህሪዋን አልወደድኳትም። ባለጌ ነች፣ አባረርኳት። አለቀ።
ከገባች ሳምንት ሆኖታል እንዴ?
5 ቀኗ ነው።
እና በ5 ቀን ውስጥ እንዴት ባህሪዋን አወቅሽ?
ቀላል እኮ ነው። የሰራተኛን ባህሪ ማወቅ አይከብድም።
እሺ ማስጠንቀቂያ ሰጥተሻታል?
እንዴ አልሰጧትም።
ስለዚህ እንዴት ነው ማስጠንቀቂያ ሳትሰጫት የምታባርሪያት?
ወይ ንጉስ፣ ሰራተኛ እኮ ነች። የምን ማስጠንቀቂያ ምናምን ብሎ ማጨማለቅ ነው ደግሞ ለሰራተኛ።
ገኒ ግን ለሰራተኞች ያለሽን አመለካከት አልወድልሽም።
ልክ ነው፣ አመለካከቴ ስህተት ሊሆን ይችላል፣ ግን አትሸወድ። ሁሉም ሰራተኛ አንድ ናቸው፣ አንድ ናቸው ሁሉም።
እሺ የሰራችበትን ሰጠሻት ገኒ?
የቱን? ምን የሰራችውን?
የ5 ቀን ነዋ።
ቆይ እኔ የምለው አንተ ደላላ ነው? ቆይ ለምንድን ነው ለሰራተኛ እንደዚህ ፊት የምትሰጠው? ለሰራተኛ በጣም ፊት መስጠት ጥሩ አይደለም። እንደዚህ ፊት አትስጣቸው።
ለማንኛውም ለእያንዳንዱ ነገር ሁልጊዜ አስተውይ። የዘራሽውን ነው የምታጭጂው።
ወይ ንጉስ፣ በጣም አስተውላለሁ። የዘራሁትንም አጭዳለሁ። አትሸወድ። ደግሞ ለሰራተኛ ገንዘባችን ይጨነቅ። አንተ ምን ሆነህ ነው ስልክ ማታነሳው? ኧረ እኔ አልተመቸችኝም። በቃ አልተመቸችኝም። አንተ ስርዓት አይደል እንዴ? ምን አስጨነቀ? አዎ እንደሱ ነው የሚባለው። በል አፍጥንልኝ። አዎ ጎበዟን፣ ታዲያ ጎበዟን፣ ይሄ መልከስከስ ምናምን የሌለባትን። የኔም ባህሪ ታውቆ የለ። በል አፍጥነው። አዎ በቃ ብቻዬን ነኝ። ቶሎ በል ቶሎ በል፣ አሁኑኑ ታስፈልገኛለች። አይደላላ ጮማ የሆነች። ማነው ስሜን ያልሽው? ስሜ ማነው ነው ያልሽው?
ብርሃን።
ብርሃን። የት የት ሰርተሻል?
ሰው ቤት።
እንዴ እና የልጇ አትሰሪ። ሰው ቤትማ ሰው ቤት ነው። ስንት ሰው ቤት ሰርተሻል ነው የምልሽ?
ሶስት ቤት። ሶስት።
ሶስት ቤት።
አዎ።
ምን አድርገሽ ነው ያባረሩሽ?
አባረውኝ እንኳን አይደለም፣ መውጣት ስለፈለኩ ነው የወጣሁት።
እ እ እ?
መውጣት ስለፈለኩ ነው የወጣሁት።
በጣም ጥሩ። ጥጋብ አለብሽ አንቺ። በይ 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 ሂጂልኝ።
ምን ነው?
አይ ምንም። ጭራሽ ብለሽ ብለሽ አንቺ ነሽ የምትለቂው።
ሁሉም ሰራተኛ እኮ ራሱ ነው የሚለቀው። የሚያባረው ሰው አለ እንዴ በዚህ ሰዓት? በጠፋ ሰራተኛ ደግሞ።
በይ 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 በይ፣ እኔ ማባረር አሰሪ ነኝ። ደግሞ ምን ሰራተኛ አልፈልግም ብሎ የሚሄደው ጨምላቃ። ውጭልኝ፣ ሂጂልኝ።
በሞላ ቤት ሰራተኛ አተሽ ስትንከራተች ትፈልግኛለሽ።
ሂጂልኝ። ቆይ አንተ ምን አይነት ሰው ነው የላክልኝ እንዴ? ገና ሳትመጣ ጭምልቅናዋ። አረቺ ጥጋብ አናቷ ላይ ወጣ ናት። አዎ አሁንማ ነው የላክልኝ። አሁን ልኬልሽ ምናምን እንድትለኝ አልፈልግም። ትሰማኛለህ አይደለም? በየሰዓቱ በየቀኑ በየደቂቃው በየሰኮንዱ በቀያየር ገንዘቤን ይጭነቀው። አንተ ምን አገባ የተባልከውም? አዎ አልተመቸችኝማ። በቃ አልወደድኳትም። እንዴ ገና ሳትመጣ ጥጋቧ። በጥጋቤ ነው በፍላጎቴ ነው ከሰው ቤት መውጣው። ማ እኔ ገነት ጋር እንደዚህ አይነት መጨማለቅ አይሰራም።
አንቺ ደግሞ ሰው አያልቅብሽም። ደግሞ ይህችን ከየት አመጣሻት?
እኔ እኮ የሰው ችግር እንደሌለብኝ ነግሬሃለሁ።
እድለኛ ነሽ ደግሞ። ይችኛዋ ቆንጀት ያለች ናት።
ምን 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 አልከኝ? ምን ያለች ነች?
ቆንጆ ናት። አቋሟ ደስ ይላል።
ወደድካት? መሰለች መሰለች፣
እመዝኝ።
ምን አይነት አለባበስ ነው የለበሽው?
ምን ነው እቴ? ምን ሆነ?
ከዚህ በኋላ እንዲህ አይነት የተገላለጠ አለባበስ ለብሰሽ እንዳይሽ አልፈልግም። በይ ቀይሪ። ሁለተኛ እንዲህ ለብሰሽ እንዳላይሽ።
ምን አይነት ነው የለበሰችው?
ገና አድጋ ስላልጨረሰች መታየት ያምራት ይሆናል። እኔ ደግሞ ያንቺን የጉርምስና ስሜት ማስተናግድ ሰው አይደለሁም። በይ ቀይሪ፣ ፀጉርሽንም አስተካክዪ። ቆይ አንተ ምን ሆነህ ነው ለሰራተኛ ወግነህ በሰራተኛ ፊት የምትሞግተኝ?
እነዚህ ሰዎች እውቀት፣ ስሜት፣ ፈቃድ አላቸው። የምታደርጊውን ግን አስቢ። ምን አይነት
ኦ እችኛዋን ደግሞ ተመኝታታል ማለት ነው። እመነኝ መነቅርልሃለሁ። በአንድ ቀን ጀንበር ነው መንቅሬ ማስወጣለሁ። ኧረ ገነት።
አቤት።
ምንድን ነው እዛ ተቀርቅረሽ የምትቀመጪው?
አይ ስራ ጨርሼ እኮ ዝም ብዬ ቁጭ።
ይሄ ደግሞ ፀጉርሽ ምንድን ነው?
እየሰራሁት ነበር ስራ ስለጨረስኩ።
በስራ ቀን ነው ፀጉር የምትሰሪው? ትሰሚኛለሽ? ይሄ መፈሻሸኛ የውበት ሳሎን አይደለም። ደግሞ እንደዚህ አይነት አለባበስ ቀይሪ። ወደዚህ ስትመጪ፣ እዚህ ሳሎን ስትመጪ እንደዚህ አይነት አለባበስ ታይ ብዬሽ የለ እንዴ?
እሺ።
ትሰሚኛለሽ? ጎረቤት ደርሼ እስክመጣ የበፌውን ዕቃ እያንዳንዱን አውጥተሽ አጥበሽ ጠብቂ።
እሺ።
እሺ እሺ። የምትቅለሰለሽው ነገር ደስ አይለኝም።
እሺ።
የውበት ሳሎን አይደለም። ይሄን ፀጉርሽን ሄደሽ በሻሽ አፍኚው።
እቃዎቹን አጣጥበሽ ጨረሽ?
አዎ አጥቤ ጨርሻለሁ።
ግን ምንድን ነው?
እኔም ገላዬን መታጠብ ፈልጌ እንትን ሳሙና አጣሁኝ እና ሳሙና የት ነው?
መቼ ነው የታጠብሽው ገላሽ?
ከ3 ቀን በፊት።
አሀ፣ እና ቀን በቀን መታጠብ ያምርሻል? አሀ፣ አሁንም ገብተሽ ልትታጠቢ ነው? እንኳን አንቺ እኔ ገነት አልታጠብኩም እንደዚህ የቤቱ ባለቤት የማነሽ ጨምላቃ። ይሄ መተጣጠብ ሻወር ሻሙና ምናምን የምትይውን ነገር እኔ አይመቸኝም። እንደሆነ ነገር ስራሽ ሁሉ አላማረኝም። በይ ልብስሽን ያዥና ውጪልኝ።
እንዴ እህቴ ምን አጠፋውና ነው?
በቃ ውጪልኝ። አፍላፊ አልፈልግም። እንካ ሰላምትያ ከኔ ጋር አልፈልግም። ቶሎ በይ ውጪልኝ። ጭራሽ ቀን በቀን ገላሽን መታጠብ ያምርሻል? በተወደደ ሳሙና በይ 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 ዕቃሽን ያዥና ነይ ውጪልኝ። ጨምላቃ የሆንሽ ምንቃራ እንጂ ነገሩኝ ባይ።
መሰለች መሰለች።
አቤት።
መጣሽ እንዴ?
አዎ መጣሁ።
የለችም እንዴ መሰለኝ?
መሰለችንማ መነቀርኳት።
ደግሞ እሷ እንደምን አባረርሻት?
በቃ በጣም እየተጨማለቀች ስለነበር አናቴ ላይ ከመውጣቷ በፊት አስቀድሜ አባረርኳት፣ አስወጣኋት።
የአንቺ ነገር በጣም እየተጋነነ ነው የመጣው።
አንተ ሰውዬ ምን እያልክ ነው? ምንድን ነው የተጋነነው?
ቤቱ ሰው እየተመላለሰ ቤታችንን መንገድ ነው ያደረገው።
ቀላል አመላለሳለሁ። ስርዓት ያለው ሰው እስካገኝ ድረስ መመላለሳቸው አይቀርም።
አሁን ግን ስርዓት ያጣሽው አንቺ ነሽ።
ቆይ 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 ቆይ፣ ምን ነው ግን አንተ የዚችኛዋ ነገር እንደዚህ አንገበገበክ እንዴ? በሰላም ነው?
ምንም ጥፋት አላየሁባትም።
እሺ እባክህ፣ ምንም ጥፋት ሳላገኝባት ስላልሆነ ሳይሆን ቆንጆ ስለሆነች አቋሟን ስለወደድኩት ብትል አይቀልህም?
የማይገናኘውን ነገር ለማገናኘት አትልፊ ዝም ብለሽ።
ቆይ ቆይ ቆይ፣ ምን ነው የማይገናኘው? ለአንድ ከየትም ለመጣሽ ብጣሻም ሰራተኛ እንደዚህ ያዙኝ ልቀቁኝ ስትል ከዚህ በላይ ምን መጋነን አለው?
እኔ ያዙ ልቀቁኝ አላልኩም። ሳይታወቅሽ ግን በጣም ብልሹ ሴት ሆነሻል።
ገና ከመምጣቷ የማናት ቆንጆ ስትል የነበረችውን ሴት ስላባረርኩብህ ብልሹ ሴት ሆንኩብህ አይደል?
የኔ ቆንጆ አንቺ ከራስሽ ጋር መነጋገር አለብሽ። ለራስሽ ጊዜ ስጪ፣ ተረጋጊ፣ ተይ።
ለራስህ ጊዜ ስጥ። መታ ለሄደች ሁሉ ልብህ አይንጠልጠል።
የምወዳትን ሴት ያየሁብሽ ችግር ራስሽን እያጣሽ ነው። ቆም ብለሽ አስቢ። ላጣሽ አልፈልግም።
እሺ እባክህ አንተ ቆም ብለህ ታስብልኛለህ። ቆይ ደግሞ አሁን የምትመጣዋ ምኗን እንደምትወድላት እናይሃለን።
ማናት ደግሞ የምትመጣው? ሌላ ሴት አመጣለሁ ብለሽ የምታስቢ ከሆነ አቁሚ።
ቆይ ምኑን ነው የማቆመው?
ከዚህ በኋላ አንድ ሰራተኛ አይገባም። ገኒ ሙች አንድ ሰራተኛ አይገባም።
ትሰማኛለህ? ይሄ ጉዳይ አንተን አይመለከትም።
እንደፈተተልሽ እዛው።
ይሄ የኔ ጉዳይ ነው፣ የኔ የብቻዬ፣ አይመለከትም። እዚህ ቤት የሚያኖርሽም የሚያስባርርሽም ጸባይሽ ነው።
እሺ።
ስለዚህ ቀጥ ለጥ ብለሽ ስራሽን በአግባቡ ስሪ።
ትርንጎ ምንም ችግር የለም። አንቺ ስራሽን ብቻ በአግባቡ የሚመለከትሽን ብቻ መስራት ነው።
እሺ፣ ምንም ችግር የለውም።
አይ
ምንም ያሳስባችሁ ነገር የለም።
ምንድን ነው ቀደም ቀደም? እኔ ቀደም ቀደም የሚል ሰው አልወድም። ረጋ እያልሽ አውሪ።
እሱን አንቺ በምን አወቅሽ? የምርሽን ነው? የምር እኔ በጣም አድናቂው ነኝ።
አንቺ ምን እየሰራሽ ነው? ምንድን ነው ያልሽው? የጠፋው ገነት መልስ ያልሽው ለኔ ነው? አንቺ ለቃቃሚ።
አስር አምባጓሮ እየፈጠረች ነው። አንዴ ጠርሽ ልደውልሽ።
ምን አልሽ አንቺ ገረድ ባሪያ?
መጀመሪያ ወይዘሮ ገነት ልበልሽ ወይንስ ቀለል አድርጌ ገኒ?
አንቺ ደግሞ ገና ወጠጤ ነሽ እባክሽ። እስካሁን እንዳንቺ የደፈረኝ የለም። ትሰሚኛለሽ? ዘመንሽን ሙሉ እንድታለቅሽ ነው ማደርግሽ። ማትረቢ በይልኝ አሁን ከዚህ ቤት።
ይቅርታ አድርጊልኝና ገኒ፣ ትንሽ ስሜታዊነት ያጠቃሻል።
ምን? አንቺ ከማን ጋር ነው እያወራሽ ያለሽው? ማትረቢ ስድ ስዳደግ ዝም በይ እንደዛ። ትሰሚኛለሽ? ይሄ ጅማሬ ነው። አንቺ ለቃቃሚ ስድ ባለጌ፣ አመድሽን ባራገፍኩልሽ እኔ ላይ እንደዚህ አንቺ እያለ ቅጫማ የማነሽ ባለጌ ዘልዛላ። እኔ ገነት ላይ አፍሽን እንዳትከፍቺ እሺ? ለቃቀሚ ማትረቢ።
በጣም ጥሩ ጨረሽ?
አዎ ሳልቀጥልልሽ ውጭ አሁን።
አንድ ቀን ይሄ እንደሚያጋጥምሽ አውቅ ነበረ።
ባል ብትሆንማ ከገባችበት ገብተህ ዋጋዋን ትሰጣት ነበር።
አንቺ አርፈሽ ስለማትቀመጪ ገኒ፣ ከሰው ጋር አንቺን ወግኖ መጋጨት በጣም ይከብደኛል።
ሰውማ አይደለችም፣ ሰው አይደለችም፣ ሰራተኛ ነች። እቺ ማትረባ ውሻ።
አሁንም ይሄን ነገር አልተውሽም ገኒ።
ማ እኔ ነኝ የምፈራት? ለምንድን ነው የምተዋት? ከገባችበት ገብቼ ዋጋዋን ሰጣታለሁ። ቱ ታየኛለህ፣ እኔ ገነት አይደለሁ።
እስቲ ተይው፣ ይህ ነገር ይቅርብሽ። መጀመሪያ እስቲ ቁስልሽን አስታሚው።
ምን ሆንኩና? በጣም አካበድከው። ምን ሆንኩኝ? ምንም የሆንኩት ነገር የለም።
ከዚህ በላይ ገኒ፣ ከዚህ በላይ።
ቆይ አንተ እኔን ለማናደድ ነው እዚህ ጋር የተቀመጥከው?
እኔ እየነገርኩሽ ያለሁት እውነታውን ነው ገኒ፣ please።
ምንም የሆንኩት ነገር የለም። በቃ አታናደኝ። ዝም በል እስቲ ዝም በል።
እኔ ዝም አልልሽም። አሁን ቢቀርብሽ ነው የሚሻለው። ጌታን
ዝም ካላልክ እኔ እወጣለሁ። Hello፣ እንዴት ነህ? አዎ ሰው ፈልጌ ነበር። ዊ ዊ ዊ፣ አልቻልኩትም የቤቱን ስራ። አንተ ምን አገባ ስለ እኔ ባህሪ? እንደፈለኩ ላቀያይረው አንተ ይመለከታል? አዎ መብቴ ነው መብቴ ነው። ኧረ እባክህ ጨርሰሃል? መጋኛ መጋኛ ነህ አንተ ራስህ። ትሰማኛለህ? ከአንተ የተሻለ ስንትና ስንት professional የሆኑ ደላሎች አሉ። እነሱ ጋር ሄዳለሁ። ይብላኝ ላንተ። ማን ስለሆንክ ነው እኔ ደግሞ አንተ ማቃጥልህ? አዘንክላቸው? እዛ ሰብስበህ አደራጅተህ አስቀምጣቸው፣ አደራጅተህ አስቀምጣቸው። ውይ ተቆጫ ማለት ነው። ተው እባክህ። እስካሁን እኔ ጋር የኖሩት አስቆጩክ። ቀን በቀን እየበላህባቸው ወረኛ። ይብላኝ ላንተ፣ ይብላኝ ላንተ። እኔ ገንዘቤ ይጨነቅ፣ ገንዘቤ ብሬ ይጨነቅ። ከአንተ የተሻሉ ስንት ስንት ስንትና ስንት ቦታ የደረሱ professional ደላሎች አሉ። ኧረ ገነት በገዛ እጄ ደውዬ አፍህን ትከፍትብኛለህ ማትረባ። ትንሽ ልጨምር ንጉስ?
እንጨምር ትላለሽ እንዴ? እህል ቅጠል የማይለውን ምግብሽን አስቀምጠሽ እንጨምር ትኛለሽ።
እንዴ ጥርግ አድርገህ ከበላ በኋላ ነው እንደዚህ የምትለው?
እንዳልሞት ሴቶችን አባረሽ ሴት መሆን አቅቶሽ።
ኧረ እባክህ።
እኔ እወድሻለሁ፣ ግን በጣም እያሰቃየሽኝ ነው። አሁንስ
እንግዲህ እኔ እንደምችለው ሰርቻለሁ።
ኧረ እባክሽን እንዴ! ምን አይነት ተሰቃዩ እዚህ ቤት። እዛው ካፌ ሄጄ መመገብ ይሻላል።
ኧረ ካፌ ደግሞ ያስቀመጥከው አለ።
ኧረ ከአንቺ ምግብስ እንደው
እሺ እባክህ ካፌ ሄጄ እበላለሁ። ታዲያ እኔ ምን ልሁን? እንደምችለው እየሰራው ነው። የሚገቡት ሰራተኞቹ ላይ ሁሉ አይነት እየተንከራተተ ካፌ እዛ መስሪያ ቤታቸው አካባቢማ ያለው ካፌ መሄድ አለብኝ እኮ። ወንድ ነው ስለማያርፍ። አዎ ምን አገባኝ።
ገኒ ዛሬ ደግሞ ምን ልበስ? ምን ልብስ? አንድ ልብስ አጣሁ። ይሄን አጥበሽው ነው?
አዎ አጥቤው ነው።
ይሄ እስኪመነችክ ድረስ።
ኧረ ተወኝ ንጉስ፣ እኔ ለራሴ ድክም ብሎኛል።
ተይ ገነት፣ እንዳይደክምሽ ብዬ ነበር ሰራተኛ የመቅጠሬ። ግን አንቺ ሚዛን አደረግሻቸው። ይወጣሉ ይወርዳሉ፣ ይወጣሉ ይወርዳሉ።
ኦ ምክንያት እያደረግሽ ሰራተኛ ሰራተኛ አትበለኝ። በመሄዳቸው እርር ብለህ ነው አይደል? ከዚህም በኋላ አንድ ሰው አይገባም እዚህ ቤት። በቃ ይኸው እየተሰራ ሰርቼ ሳበላ አልጣፈጠኝም፣ ልብሴ መነጨቀ ምናምን ደስ እንዳለ መኖር ትችላለህ። እጭ አትነዝንዘኝ አሁን።
እኔ አሁን እንደላጤ life ነት ይሻለኛል። እንደዚህ ከሆነ ማንረዳዳ ማትረጂኝ ከሆነ ረዳቴ ካልሆንሽ መልካም ረዳቴ ካልሆንሽ ምን ያደርግልኛል? እኔ ስለምወድሽ ነው እንጂ
እንደምችለው እየሰራሁልህ ነው። ከዚህ በላይ ስጋዬን ቆርጬ አላቀርብም።
ልታግዥኝ ይገባል ነው እኮ የምልሽ ሴትዮ።
ከዚህ በላይ ምን ልሁንልህ? የምችለውን እየሰራሁት ነው። በቃ ከዚህ በላይ አልችልም።
ፊትሽን አዙረሽ ነው እንዴ የምታጥቢው? አይታይሽም እንዴ ጭራሽ?
እንግዲህ እንደምችለው አጥቤያለሁ። ብትፈልግ ልበስ፣ ብትፈልግ ተው።
እባክሽን የኔ ቆንጆ እባክሽን፣ እባክሽን አታስቸግሪኝ፣
አትነዝንዘኝ ወደዛ። አንተ እኮ አሁን የልብሱ መመንቸክ አይደለም ወይ የምግቡ አለመጣፈጥ አይደለም። ለምንድን ነው እዚህ ቤት የሚቀያየሩት? እንስቶች ሄዱ ብለናል። አንድ ሰው አይገባም። ትኖር እንደሆነ ትኖራለህ፣ ካልፈለግ ጥርግ በል አንተ።
ማር ከአንቺ ውጪ እኔ ምን ፈልግና ነው ሌላ ሀሳብ የምታስቢው? እንዴት ይሄን ታስቢያለሽ ፍቅር?
የቤቱ አላንስ ብሎ በየካፌው የምታደርገው ሁሉ እኮ ደርሼበት።
በስመ አብ ወወልድ ወመንፈስ ቅዱስ።
ይሁን ብዬ ዝም ስላልኩ።
በስመ አብ ወወልድ ወመንፈስ ቅዱስ። ይሄ አግባብ አይደለም። ለአንቺ አይ ጤነኛ አይደለሽም። አንቺ አማኑኤል መሄድ አለብሽ። እኔ እዛው በሰራተኛ አሳጥበዋለሁ ደጅ።
አዎ ልማድ ነው ልማድ። ሂድ ውሽሞች ጋር አሉ እኮ አውቃለሁ። ጥርግ በል። ፈትፍተው አሉ ፈትፍተው አይደለም ልብስህን ገላህን ይጠቡ። እንዴ ገነት ያንተ መጫወቻው እኔማ አልቀርም። ለምን ሰራተኛ ወጣ ብላ አይደል እንዲህ የምትሆነው? ታየኛለህ። አንድ ሰው እዚች ቤት ቢገባ እኔ ሞቻታለሁ። አሳጥበህ ልበስ። ሰራተኛ ሰራተኛ ስማቸውን ሳጠራ መዋል አልችልም። የራስህ ጉዳይ፣ ገደል ግባ። ለካ ሰራተኞች እንደዚህ ዋጋ አላቸው ማለት ነው። ምን ሆኜ ነው ግን ያን ሁሉ ነገር ሳደርጋቸው የቆየሁት? እኔ እኮ በዚህ ሁኔታ ባሌን ቤት ከቤት ሊወጣብኝ ነው፣ ውጪ ሊለምድ ነው ማለት ነው። እኔ እችን ሰርቼ እንደዚህ ደከመኝ፣ እነሱ ያን ሁሉ ቀን ሙሉ ሲሰሩ፣ በዛ ላይ እኔ ሳንገበግባቸው። የሚገርም ነው። አረ በጣም በጣም አሳዝናለሁ። በድርጊት ያፈርኩኝ። በእጅ የያዙት ወርቅ አሉ። እኔ እችን መስራት እንዲህ አቅቶኝ እንዲህ ስደክም ቤት አላጸዳሽም፣ እንጀራ አልጋገርሽም፣ ዕቃ አላጠብሽም፣ ቁጭ አልሽ ቆምሽ እያልኩኝ እንደዛ ሳንገበግባቸው። የአምላኬ ይቅር በለኝ። ንጉሴ የዘራሽውን ታጭጃለሽ አለ። ይሄ መሆኑ ነው ወይ? አታሳጭደኝ ፈጣሪ ሆይ ይቅር በለኝ።
ሰላም፣ እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።